ምንድን ነው እንደዚህ የምታይኝ?
አልሽ?
እኔ አትይኝ አላልኩም፣ ግን እንደዚህ ስታይኝ የምታስቢውን ሀሳብ አላጣሁትም።
የሆነ ሀሳብ እኮ እያሰብኩ ነው። በጣም ልዩ የሆነ ሀሳብ።
ሀብታም ባል እናግባ።
እሱንማ ሞክረሽ አልተሳካም። ከዛ የተሻለ ሀሳብ።
እሺ፣ ቆንጆ ገንዘብ እንድናገኝ ወንጀል እንስራ አይደል? እንደዛ ልትይ ነው?
ከሀገር ብንወጣስ?
ደግሞ ይህን ምን ስትይ አሰብሽው?
ሰሞኑን በጣም ሳስብበት ነበር። እዚህ ሀገር እንደሆነ ብትለፊ ብትለፊ ምንም ጠብ የሚል ነገር የለም። ኑሮ እንደሆነ ነዋሪው ላይ በጣም ጎል እያገባና በስፋት እየመራ ሄዷል።
ደግሞ ይሄ ምን የሚሉት አባባል ነው? እግር ኳስ መጫወት ጀመርሽ እንዴ?
እያሾፍኩ አይደለም የቱ። በቃ ይሄን ሀገር ጥለን መሄድ አለብን።
ወዴት?
ሰው ወደሚሄድበት ነው።
የኔ እናት፣ እኔ እንደሆነ አሜሪካን ሄዳለሁ ብዬ አግብቼ አልተሳካልኝም። ቆይ እሺ፣ ሌላ እኔና አንቺን አግብቶ የሚወስደን ሰው አለ?
የግድ በሰው ብቻ ነው እንዲህ ከሀገር የምንወጣው?
እና በምን እንውጣ?
ለምን ዱባይ አንሄድም?
ዱባይ?
አዎ ዱባይ። እዛ በጣም ቢዝነሱ ጥሩ ነው አሉ። በዛ ላይ አብዛኛው ነዋሪ ፈረንጅ ነው። አንዱን ፈረንጅ እናገባና ወይ አሜሪካ ወይ ካናዳ እንሄዳለን።
ከዛስ?
ከዛማ የመኖሪያ ፈቃዳችንን ካገኘን በኋላ እንደ ሁኔታው ከተመቸን እንቀጥላለን፣ ካልተመቸን ደግሞ በቀይ ካርድ።
ኦ አንቺ ትቀልጃለሽ እንደፈለግሽ። ወይኔ በእናትሽ ሻዩ ነው አለቀ፣ ላምጣው። ይልቅ አንቺ የማይናገረውን ቢ ስሚኝማ።
ወይ።
አንድ ግን የሆነ ትልቅ ሰው ለህይወታችን የሚያማክረን ብስል ሰው ያስፈልገናል።
በምን ዙሪያ?
በህይወታችን ዙሪያ ነው። መንቃት አለብን። እንደዚህማ ፈዘን መቅረት የለብንም። አሁን ያላስቀመጥነውን ገንዘብ ነገ ከየት አምጥተን ልመነዝረው ነው?
ወይኔ ጓደኛዬ እያረጀሽ ነው።
የለም የለም፣ የአንቺ እድሜ ቆሞ እየጠበቀሽ ነው።
ምን ነበር ስራዋ ያልሽኝ? ቤት ለመከራየት የመጣችው ሴትዮ?
እባክሽ የህግ ሰው ናት።
እሷን ሴትዮ ካገኘሻት በኋላማ አመለካከትሽ ተቀይሯል። የሆነ ነገርማ ረጭታብሽ ነው የሄደችው።
እያሾፍኩ አይደለም ሳሱ።
እሺ ምን አይነት ሰው ነው እንዲያማክረን የምትፈልጊው?
እኔ ነገ በጣም ያሳስበኛል። በቃ እስከ ዛሬ ድረስ አብደናል። አሁን ግን የነገ ሰው መሆን አለብን።
አሁን በትንሹ እየፈራውሽ ነው።
የሆነ life የሚቀይር ቢዝነስ ያስፈልገናል። እኔ እንደሆነ ከዚህ በኋላ የሆነ ሰው አግብቼ ውጭ እሄዳለሁ የሚል ተስፋዬን እርግፍ አድርጌ ትቼዋለሁ። እጄ ላይ ባለው ገንዘብ የሆነ ቢዝነስ ነው መስራት የምፈልገው።
በቃ እኔን ደግሞ ትቀጥኛለሽ ጓደኛዬ። ለዛሬ ግን ከራቱን እንነሳና ወይን ነገር ካለሽ እንጠጣና ሌሊታችንን ፈካ እናድርገው። የመመከር እቅድ የለኝም።
እናቴ እንዴት ነሽልኝ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን አለን። እኛማ ይኸው እንዳንቺ አይነት አስተዋይና ምሁር የሰው ድካም የሚረዳው ሰው እያለን ምን እንሆናለን?
እንዴት ነው ቤቱ ተለቀቀ እንዴ?
እንዴ ሌሊት ነው ሰዎች ጓዛቸውን ጠቅልለው የወጡት።
ይልቁንስ ሌላ ደላላ ሳይብኝ ባሳይሽ ይሻለኛል። እንደውም ሴትዮዋ ቀለም ምናምን ይቀባል እያሉ ነው፣ ግን ባሳይሽ ይሻለኛል። እንሂድ አሁኑ ነው።
አይ እንዳልከው እንኳን ከሆነ እስኪ እናየዋለን። ቀለሙ እንኳን ይደርሳል።
በእውነት በጣም ነው የማመሰግነው። በጣም አስተዋይ ሴት ነሽ። ነይ እንሂድ ላሳይሽ።
እሺ።
ሳሱ፣ ሳሱ፣ አንቺ ሳሱ።
ምንድን ነው?
ተኝተሽ ልትይ ነው እንዴ? ምንድን ነው? ተነሺ።
ውይ በእናትሽ ተይ። ቆይ አሁን ተነስቼ ምን እሰራልሻለሁ?
ሰዓቱም እኮ ሄዷል። ቁርሳችንን እንብላ፣ ቡናችንም ጠጣበት። ተነሽ።
ስንት ሰዓት ሆነ?
5 ሰዓት ሆኗል። በእናትሽ ቡናው አዙሮ ሊደፋኝ ነው። ተነሺ።
ቆይ አንቺ በልተሽ ብታፈይ ምን ትሆኛለሽ?
እንዴ ምን ነው ሳሱ፣ አሁን እኔ ብቻዬን ቡና አፍልቼ ልጠጣ አንቺ እያለሽ? ደግሞ የምንሄድበት ቦታ አለ።
የት?
እሱን ቁርስ እየበላን እነግርሻለሁ።
እሺ በእናትሽ ከፈለግሽ አትንገሪኝ፣ ልተኛበት በእናትሽ። እኔ እኮ እዚህ መምጣት የሚያስጠላኝ ለዚህ ነው። በሌሊት የምትቀሰቅሽኝ ነገር ነው ያስጠላኝ።
ተይዋ። በኋላ ግን ተነስተሽ ራበኝ ምግብ ስጪኝ ብትይ አልሰማሽም። እሺ ትንሽ ነው የሰራው፣ ጥርግ አድርጌ እበላልሻለሁ።
ከፈለግሽ ከነድስቱ ብዩ።
ተይ ግን ሳሱ ተይ።
ውይ በእናትሽ እንዴ! ከፈለኩ በቃ እኔ አዝዤ እበላለሁ። ውጭልኝ በእናትሽ ልተኛበት።
በጣም ታስጠይኛለሽ። እሺ ምን አይነቷ ድብርታም ናት
እንኳን
ደግሞ ይኸውልሽ፣ ሁለተኛ እዚህ ቤት እንዳትመጪ።
እሺ በእናትሽ ውጭልኝ በቃ።
ኧረ ብቻዬን መብላት የሚከብደኝ ይመስልሻል? እንቅልፋ።
ውሽቲ በእናትሽ ውጭ። ምን አይነቷ ነች በእናታችሁ?
እናቴ ቤቱ አልተስማማሽም አይደለ?
ሁ በእናትህ ምን ነካክ? አንደኛ የሴትዮዋን ሳሎን ቤት አልፈክ ነው ወደ ቤት የምትገባው።
እንዴ ይሄ እኮ አዲስ አበባ ውስጥ እኮ የተለመደ እኮ ነው ሳሎን እንደዚህ ማከራየት እኮ።
ሲጀመር ቤቱ የፀሐይን ብርሃን የሚባል ነገር የለውም። በፊት የነበሩት ሰዎች እንዴት ነው ሲኖሩ የነበረው?
ይሄ እኮ ለአንቺ safety እኮ በጣም ጥሩ እኮ ነው። ማንም ሰው የእሳቸውን ሳሎን አልፎ እኮ አንቺ ጋር አይመጣም ማለት እኮ ነው። ሌላ ነገር እኮ አይደለም።
No, ጭራሽ freedom የሚባል ነገር የለውም። ሲጀመር ሴትዮዋ ለማከራየት ካሰበች መጀመሪያ ከውጪ በርና መስኮት ማውጣት አለባት።
ወይ በርና መስኮትን በውጭ በኩል እንዲያደርጉት እንገራቸው እንዴ? እሺ ካሉ።
ኧረ እኔ ምን በወጣኝ። ሴትዮዋ እንደተመቻት ማከራየት ትችላለች። እኔ ግን እንደዚህ መቃብር የመሰለ ቤት ውስጥ መኖር አልፈልግም። ሊያውም የሁሉ ብር ከፍዬ።
ወይኔ በእናትሽ ታዲያ እንዴት እናድርግ? አንቺም እኮ ተሰቃየሽ።
በጣም አክስቴን አስቸግሬ ነው ያለሁት። ምን እንደማደርግ አላውቅም። ትንሽ ጠባብ ቤት ውስጥ ነው ያለሁት።
እሺ ምን እናድርግ በእናትሽ? እንደ ምን ልፍጠርልሽ?
ወይ ካልሆነ ትላንት ያሳየኝን ቤት እንሞክረው እንዴ?
የትኛውን?
አፓርትመንቱን።
በጣም ጥሩ፣ በጣም ጥሩ። እንዴ Hello እናቴ፣ እንዴት አረፈድሽ? ጥበቡ ነኝ፣ ጥበቡ ደላላው። አለን አለን። እንዴት ነሽ? የት ነሽ? የቤት ነሽ እንዴ? ኧረ በሰላም ነው። ቤቱ አለ አይደለ? የአንቺ ቤት ተከራየ እንዴ? ምን ነው ማከራየቱን ተውሽው? አዲሱ አይደለም፣ አዲሱ አይደለም። ትናንትና ያመጣዋል ልጅ ናት። አዎ እየመጣን ነው። ችግር የለውም አይደለ? በቃ እየመጣን ነው፣ እየመጣን ነው። እሺ ኑ ብላለች። በጣም የሚገርምሽ ግን ማታ ሁሉ ተኝቼ ሳስብ የነበረው ምን አለ እዛ ቤት በገባች እያልኩኝ ስለ አንቺ ነበር ስጨነቅ ነበር። እንቅልፍ የሚባል ነገር አልወሰደኝም። በእውነት ልጅቷ ደግሞ እንዴት ያለች ልጅ መሰለችሽ! ልክ እንደ ታናሽ እህትሽ እየተቆጣጠርሻት እየገሰጽሻት አብራችሁ መኖር የምትችሉ ልጅ ናት። በጣም ምርጥ ልጅ ናት በእውነት።
በቃ ለደላላ ይሳካ እንጂ ሁሉም ጥሩ አከራይ ነው አይደል?
No፣ እኔ ለአንቺ ከማሰብ ነው፣ የምሬ ነው የምልሽ። አንቺ ከማሰብ ነው እንጂ በሌላ ነገር አይደለም። በሌላ ነገር እንዳትይዢው የምር። እንየው አይደል ቤቱን? እሺ።
ሳሱ፣ ሳሱ፣ አንቺ ሳሱ ተነሺ።
ወይኔ በጌታ ምንድን ነው?
ትላንትና ሴትዮ እየመጣች ነው ተስማምታለች ብሎኛል።
የቷ ሴትዮ?
ያቺ ናታ ትላንት የመጣችዋ ውል ምናምን ብላ ስታዝገኝ የነበረችው።
ውይ በእናትሽ እና ትምጣ። እኔም ቤት ነው የምቀሰቀሰው።
እና ያላንቺ ማን አለኝ? ማን ያናግርልኛል? ተነሺ እሺ በይኝ የኔ ቆንጆ። አንቺ እኮ ነሽ ንግግር የምትችይው።
አንቺ ትዩ ያምሻል እንዴ? እሷ እኮ ናት ተከራይዋ። ምንድን ነው አንቺ እንዲህ የሚያደርግሽ?
እንዴ ሳሱዬ፣ አብረን ነው የምናናግራቸው። እኔ ያለ አንቺ ማን አለኝ? አንቺ ነሽ የምታናግሪልኝ። እኔ ንግግር እንደማልችል ታውቂ የለ? አንቺ ትቀያለሽ። ተነሺ እሺ በይኝ፣ አብረን ነው የምናናግራቸው። ተነሺ።
ውይ በእናትሽ ሂጂ በቃ ፊት ታጥቤ እመጣለሁ። ሂጂልኝ፣ ውጪልኝ፣ ሂጂ በቃ ፊት ታጥቤ እመጣለሁ።
አሁን ይሄን ፊት ይዘሽ ነው የምትቀርቢው? ተነሽና ነቃ ብለን ጠብቂያቸው። እሺ ተነሺ። ወይኔ ይኸው በር ተንኳኳ፣ መጡ። ተነሺ።
በቃ በእናትሽ ሂጂ፣ ፊቴን ታጥቤ እመጣለሁ።
እሺ ቶሎ በይ ተነሺ። እጭ ተነሺ።
እሺ ሂጂ በእናትሽ። ወይ ታምር! የሆነ ወሳኝ ሲመጣ አስመሰለችው እኮ።
እንዴት ናችሁ? ሰላም ነው?
ሰላም ነው።
ይቅርታ እንግዲህ ያለ ቀጠሮ መጣ።
አረ ምንም ችግር የለውም። ምንም እየሰራን ነበረ።
እሺ፣ ሰላም ነው?
ሰላም፣ እንዴት አደራችሁ?
ሰላም ነው።
ከአንተ ጋር እንኳን አንድ ሁለቴ ተያይተናል።
ትክክል። አዎ።
ሰላም እህቴ፣ ሳሱ እባላለሁ።
ትብለጥ።
ወይዘሪት፣ ወይዘሮ?
ወይዘሪት።
እሺ ወይዘሪት ትብለጥ፣ እንኳን ወደዚህ ወደ መኖሪያ ገነት በሰላም መጣሽ። ስለመጣሽ በጣም ደስ ብሎኛል።
አመሰግናለሁ። አንቺም እዚህ ነው የምትኖሪው?
አይ አይደለም፣ ጓደኛዬ ናትና አንዳንዴ እኔ ጋር ታድራለች። ልታድር መታ ነው።
አይ ጥሩ ጓደኛ ነው ያለሽ። አንዳንዴ ቢሆን እየመጣች ታይሻለሽ።
ያው
አሪፍ።
ለምን ግን ቁጭ አንልም? ቡና ልናፈላ ስንል የመጣችሁት።
ውይ ያን ያህል እንኳን አንቆይም። የተነጋገርንበትን ነገር እንጨርስና እኔም ስራ ስላለ ልሂድ።
እንዴ ቢሆንም ቁጭ ብለን ነው የሚሆነው፣ ወይ ካልሆነ እዚህ እንቀመጥና እናወራለን።
አዎ ኑ እዚህ እንቀመጥ። ኑ። ያው እንግዲህ ቤቱን ትላንትና እንዳየሽው ነው። ከወደድሽው መግባት ከፈለግሽ ዛሬውኑ ተነጋግረን ጨርሰን መግባት ትችያለሽ።
ለምሳሌ አሁን በፈለኩበት ሰዓት ወጥቼ በፈለኩበት ሰዓት መግባት እችላለሁ?
እንዴ አንቺ ደጁን ካልፈራሽ ሌሊትስ ብትገቢ ማን ይከለክልሻል?
ጥሩ እሺ። ሌላው ያው ስራዬ ትንሽ እኔ ስለሚያጨናንቅ ስራ ደክሞኝ ስለምገባ እረፍት ማድረግ እፈልጋለሁ። እላፊ የበዛ የቴሌቪዥን ድምፅ፣ ጫጫታ ምናምን እንደማይረብሸኝ ተስፋ አድርጋለሁ።
አታስቢ፣ ኧረ ምንም ችግር የለውም። ያው የሰው ልጅ እኮ አንድ ላይ አንድ ቤት ሲኖር እየተሳሰበ መኖር እንዳለበት እናውቃለን።
ይኸውልሽ ጠበቃ ትብለጥ።
ይቅርታ፣ የህግ ባለሙያ።
እሺ፣ የህግ ባለሙያ፣ ይሄ ቤት የመኖሪያ ገነት ነው ስንልሽ ደላሎቹ እንደሚሉት አይደለም። Friend ዛሬ ነው ያድርገውና ምን የመሰለ ትዳር ያላት ስነ ስርዓታም ልጅ ናት። ይቅርታ ደላላው በስራ ገባው።
ኧረ ችግር የለውም። እንደ እያገሽኝ እኮ ነው። አሪፍ ነው፣ አሪፍ ነው፣ አሪፍ ነው። እያገሽኝ ነው።
ሌላው ውሃና መብራት እንዴት ነው? ከክራዩ ጋር ነው ወይስ እንዴት ነው?
አይ እሱ እንኳን ለብቻ ነው የምከፍለው። ግን ያው አሁን አብረን መኖር ስንጀምር አንድ ላይ እየተጋገዘን እንከፍለዋለን። ችግር የለውም።
Okay ጥሩ። እንደዛ ከሆነ የ3 ወር ልክፈልና ነገ እገባለሁ።
በጣም ጥሩ፣ ትችያለሽ። ምንም ችግር የለውም።
እሺ ሌላው ውልስ እንዴት ነው የምናደርገው?
ውሉ እንኳን ያው ታውቂያለሽ፣ እኔ ተከራይ አከራይ ነኝ። በውል ላይ ውል መደረብ አልችልም። ያው እኔና አንቺ የምንኖረው በእምነት ነው።
ምን ችግር አለው? እዚህ ባለነው እኮ የ3 ወር መክፈልሽን እኮ በእኛው በዚህ በመንደሩ እኮ መፈራረም እኮ ይቻላል።
ነገሩን በዚህ መቅለል አይቻልም?
ጥሩ እንግዲህ እሺ፣ እንደዛ ከሆነ እናንተንም ጊዜ አልሻማባችሁ። Account ሽን ንገሪኝና አላስተላልፍልሽ።
እሺ ችግር የለውም፣ text አደርግልሻለሁ። እና ግን ጠጥታችሁ ብትሄዱ ደስ ይለኝ ነበረ።
አረ ችግር የለውም፣ ግን ያው የኔንም እንዳረሻት።
እሺ።
እሺ፣ ያው እንግዲህ አደራ እንግዲህ የኔንም እንዳረሻት ያው በዛ በስልኬ ላኪልኝ።
አረሰው።
እሺ።
እሺ።
እሺ፣ መልካም ቀን።
አለሁ።
እሺ፣ ሰላም ሁኑ።
እሺ።
ሰላም ሁኑ።
አንቺ
አየሻት አይደለ?
በደንብ አየኋት። ያን ያህል እንኳን የምታስፈራች ሴት አትመስለኝም።
ታዲያ እኔስ መች ታስፈራለች አልኩኝ።
ታውቂያለሽ ግን የሆነ ነገሯ ግን ያስቀናል። እሺ አቤት የተማረች ሴት መሆን አይተሽዋል? ግን በራስ መተማመኗ።
አንቺ ደደብ ነሽ እያልሽ ነው?
አረ ፕሮፌሰር እርሶንማ ማን ያክሎታል? ታውቂያለሽ ግን ሴት ልጅ እኮ ከተማረች የማንም ወንድ መጫወቻ አትሆንም።
ተይ እባክሽ። ወይ ለምን ካልሆነ እኔም ቤቱን ለቅቄላችሁ ልውጣና ሁለታችሁ አንድ ላይ አትኖሩም?
ይቅርታ፣ አመሰግናለሁ። እኔ እንኳን ከእንደዚህ አይነት ሰው ጋር ተግባብቼ መኖር የምችል አይመስለኝም። እዛው ራስሽን ቻይ። በነገራችን ላይ ግን ቢያንስ የተወሰነ እንኳን እንዳከራይ act አድርጊ። ቤቱ እኮ ያንቺ ነው።
ወረኛ። ወይኔ ግን ሰዓቱን አየሽው አይደለ? ይኸው በአንቺ ምክንያት እስካሁን ቁርስ አልበላው፣ አንድ ሲኒ ቡና እንኳን አልጠጣውኝም።
በእናትሽ ሂጂና ብይ። ታዲያ ምን ታማሪያለሽ? ሄደሽ ተነስተሽ አምጪና ቢያ። ማነው ታዲያ? አንቺ ምንድን ነው?
Hello፣ አቤት። አዎ ነኝ ነኝ አልኩኝ እኮ። ማን ልበል? ማንነትን አትነግረኝም? እ? የኔ ወንድም ለምን መጀመሪያ ማንነትን አትነግረኝም? እኔ ማላውቀውን ሰው ማውራት አልፈልግም። እ?
ማን ነው? ማን ነው? ምንድን ነው? ምንድን ነው? እሱ አትናገሪም እንዴ? ምን ነው? ማን ነው?
እኔ ምን አባቱ አውቄ።
ማን ነው? ምንድን ነው እንዴ? አትናገሪም እንዴ? ምንድን ነው? ምንድን ነው ያልሽ? አትናገሪም እንዴ? የቱ ምንድን ነው ያለሽ? የቱ ማን ነው? ምንድን ነው?